ትናንትና ማታ ጨርሰናል። የ2017 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተናን በስድስት ዙር፣ ከዚህ በፊት ከነበረው በተለየ ሁኔታ በስድስት ዙር የተካሄደ ፈተና ነው። ሁለት ነገር ብቻ ነው እኔ አሁን በጥቅሉ የምነግራችሁ። አንደኛ፣ በአጠቃላይ ከዚህ በፊት ከነበረው ጊዜ በብዙ መልኩ በተሻለ መንገድ፣ በተሻለ ሰላማዊ ሁኔታ፣ በተሻለ ከስርቆት የጸዳ፣ የስርቆት ሙከራዎችም በጣም በአብዛኛው የቀነሱበት፣ ተማሪዎች ከዚህ በፊት ካየነው በጣም በተለየ መልክ በዲሲፕሊን፣ በጨዋነት ፈተናቸውን የተፈተኑበት ጊዜ መሆኑን፣ ይሄ I think የ process ኡ የሂደቱ maturity እየበሰለ እየበሰለ እየሄደ እንደሆነ በተወሰነ ደረጃ ማሳያ ነው። እንደምታውቁት ይሄ 4 ዓመት ሆነን exactly። በሚቀጥለው ዓመት አንደኛ ዓመት ከሚጀምሩት ተማሪዎች ጋር ስናይ ለመጀመሪያ ጊዜ ሁሉም ተማሪዎች በዚህ ፈተና አልፈው የገቡ የሚሆኑበት period in that sense ትንሽ ለየት ያለ ነው። ያው ብዙ ጩኸቶች ነበሩ፣ ብዙ ቲክቶኮች ነበሩ፣ ብዙ እንትን ነበሩ። እነሱም እየቀነሱ ይሄዳሉ ብለን ነው ተስፋ የምናደርገው። But so in that sense ይሄ አንዱ major እንትን ይሄ የፈተና ሂደት በአብዛኛው የታለመለትን እንትን እያሳካ እየሄደ ነው። ከስርቆት ነፃ የሆነ፣ ከኩረጃ ነፃ የሆነ፣ ሰላማዊ የሆነ ፈተና የተካሄደበት ነው። ሁለተኛውና በጣም important ኡ ይሄ ልክ ፈተናውን በአዲስ መልክ መስጠት እንደጀመርነው ያደረግነው ሽግግር በፈተናዎች አሰጣጥ ላይ በኤሌክትሮኒክ በሆነ መንገድ በዲጂታል እንትን በጣም በሰፊው የሰጠንበት የመጀመሪያ ጊዜ ነው። ባለፈው ዓመት ታስታውሱ እንደሆነ ወደ 29 ሺህ ተማሪ አካባቢ ነው በኦንላይን ፈተና የወሰደው። ዘንድሮ 134 ሺህ ነው። ወደ አራት እጥፍ ያህል ተማሪ በኦንላይን ወስዷል። እንደ ትምህርት ሚኒስቴር አንዱ ሽግግር የምንፈልገው ተማሪዎች ከቤታቸው ወጥተው ዩኒቨርሲቲ የሚፈተኑበትን ሁኔታ ቀስ እያልን እየቀነስን normal ግን ከስርቆት ነፃ የሆነ electronically የሚሰጥ የፈተና ሂደት ለማድረግ ነው። Already ወደ ሩብ ደርሰናል። አሁን ወደ 23.1፣ 23.2% of ፈተናውን የወሰዱት በኦንላይን ነው የወሰዱት ዘንድሮ። ተስፋ የምናደርገው በሚቀጥለው ዓመት ወደ ግማሽ እንደርሳለን ብለን፣ ይሄን ካደረግን maybe በሚቀጥሉት 3 ዓመታት ሙሉ ለሙሉ ተማሪዎችን ከቀያቸው አንስተን በዩኒቨርሲቲዎች የምንሰጥበት ሁኔታ አይኖርም ማለት ነው። ያን የምናደርገው ደግሞ ይሄ የፈተናውን ጥራትና ከኩረጃ ነፃ የሆነበትን ሁኔታም አንድ ላይ ፈጥረን በቴክኖሎጂ የመስጠቱ ልምድም እየዳበረ እየሄደ ነው። ዘንድሮ ችግሮች አልነበሩም ማለት አይደለም፣ ነበሩ። በተለይ የመጀመሪያው ቀን ላይ የእንግሊዝኛ ፈተና፣ እሸቱ በዝርዝር ይሄድበታል፣ ሲሰጥ ትንሽ የመቆራረጥ ችግሮች ነበሩ። I think በጠቅላላው 139 የፈተና ጣቢያ ውስጥ ነው የተሰጠው ዘንድሮ። ከዚህ ውስጥ I think ወደ 40ው ምናምን የሚሆኑት ዩኒቨርሲቲዎቹ ናቸው። የተቀረው ግን በየአንዳንድ ትምህርት ቤቶች፣ የኮምፒውተር center ያላቸው ትምህርት ቤቶች ምናምን እያደረግን የሰጠነው። በሚቀጥለው ዓመት more የኮምፒውተር center ኦች በየትምህርት ቤቶቹ እየጨመርን ስንሄድ then የምንሰጥበትም የፈተና ቦታዎች ቁጥር እየጨመሩ ይሄዳሉ። ታብሌት የሆነበት ምክንያት ደግሞ it's because it's cheap። ላፕቶፕ ከምትገዛ በታብሌት መፈተን እስከቻልክ ድረስ በታብሌት መፈተን ትችላለህ በሚል ነበረ። ያ ወደ 1 ሚሊዮን እንትን ያስፈልጋል የሚል estimate ተደርጎ ያ ዋጋ ወደ close to 500 ሚሊዮን ዶላር ነበር ሀገሩን እንትን የሚያደርገው። እሱ just ከአቅም በላይ ስለሆነ ነው delay የተደረገው እንጂ የታሰበው actually ዶክተር ጌታሁን ጊዜ ነበር፣ ቀደም ብሎ ነው። የኮምፒውተሩ ላፕቶፕ መሆን፣ ታብሌት መሆን ወይም desktop መሆን የሚያመጣው ምንም ምንም ለውጥ የለም in terms of actually ፈተናውን በመስጠት በኩል። So አሁን idea ው ምንድን ነው? አንደኛ ለትምህርቱም ጥራት ሲባል በተቻለ መጠን ሁሉም ትምህርት ቤቶች ውስጥ የኮምፒውተር lab እንዲኖር እንፈልጋለን። በተለይ high school ኦች ውስጥ ያ ኮምፒውተር lab አንድ ጊዜ በዓመት አንዴ ፈተና እንዲፈተኑበት ብቻ ሳይሆን እንዲማሩበት ነው። አንዱ እንደምታውቁት curriculum ኣችን comprehensive ወደ ሆነ high school መምጣት ጀምሯል። ይህን comprehensive high school ውስጥ አንዱ የሚማሩት practical የሆነ እንትን is ከኮምፒውተር ጋር የተያያዘ እንትኖችም ስለሆኑ so ልጆቹንም ለማስተማር በዛም quality ውንም ለመጨመር በየትምህርት ቤቶቹ እነኚህ የኮምፒውተር labs establish ማድረግ እንትን እያደረግን ነው። በዚህ ዓመት 300 አካባቢ እንጨርሳለን። አሁን 94ቱ ብቻ ነበር ለእንትን ready የሆኑት፣ ግን already process ላይ ያለ in the next 2-3 months የሚያልቅ ወደ 500 ትምህርት ቤቶች ውስጥ እነኚህ lab ኦች ይኖራሉ። ተጨማሪ ለማድረግም እየሞከርን ነው። እሱን ካደረግን በአንድ ድንጋይ ሁለት ወፍ ነው። መፈተኛ ቦታዎች እዛ ይሆናሉ። And ልጆቹ ከኮምፒውተር ጋር እየተዋወቁ በኮምፒውተር ላይ የሚገኝን information ም እንትን እያደረጉ እንዲኖሩ ያደርጋል። ዩኒቨርሲቲዎቹ ያሉበት ቦታ በሙሉ ፈተና መስጠት ተችሏል። ምንም እንትን የለም። እነኚህም ያልናቸው 100 ምናምን የሚሆኑ ፈተና እንትኖች ውስጥ አማራ ክልልም አሉባቸው። ለምሳሌ የተወሰኑ እዛም ይደረጋል። አሁን ተማሪዎች መፈተን ያልቻሉት አማራ ክልል አሁን ነሐሴ ላይ እንሰጣለን የምንለው ትምህርት ሲጀምሩ በጣም አርፍደው ስለጀመሩ በዛ ጊዜ በነበረው የ security ችግር ምክንያት በኋላ ትምህርት ቤቶች ተከፍተውላቸው ትምህርት የጀመሩ አሉ። እነኚህ ወደ 4000 ምናምን የሚሆኑ ተማሪዎች catch up ሳያደርጉ የትምህርቱን መማር ያለባቸውን የ12ኛ ክፍል ትምህርት ሳይማሩ ፈተና ላይ እንትን እንዳይሉ በተለየ ሁኔታ ነሐሴ ላይ ፈተና እንሰጣቸዋለን። So that ከሌሎቹ ከኩዮቻቸው ወደኋላ እንዳይቀሩ በሱ ምክንያት ነው እነኚህ ተማሪዎች የቆዩት። ግን የፈተና ውጤት መግለጫው ላይ እንትን እንዳይፈጥርብን እኩል እንዲጀምሩ በሚል ነሐሴ ላይ ሰጥተን ጳጉሜ ላይ ውጤት እነግራለን። So ሁሉም ተማሪ ዘንድሮ መስከረም 8 ላይ ሁሉም ተማሪ ዩኒቨርሲቲ ይገባል። ሁሉም ዩኒቨርሲቲዎች ውስጥ ሁሉም ተማሪ ዩኒቨርሲቲ ያው ከመስከረም እስከ ሰኔ የሚለው schedule formalized ይሆናል everywhere። ስለዚህ የ security ብዙ ያመጣው ችግር የለም። ትምህርት ቤቶች በጣም ልጆችን ቅዳሜ አዲስ አበባ ውስጥ ቅዳሜ እና እሁድ ትምህርት ቤት ተማሪ ሲገባ እኔ አይቼ አላውቅም ነበር። አሁን በደንብ ያን ዩኒፎርማቸውን ለብሰው ሲገቡ ነው የምታየው። ሁል ጊዜ ጠይቃቸዋለሁ መንገድ ላይ ሳገኛቸው፣ አይ የማጠናከሪያ ትምህርት እየሰጠን ነው። ትምህርት ሚኒስቴር ወደ 400 ምናምን የሚሆኑ ትምህርት ቤቶችን የማጠናከሪያ እንትንም ሰጥቷል ከክልል እንትኖች ጋር ተነጋግሮ። Actually በሚቀጥለው ዓመት ምንም ተማሪ ያላሳለፉ 700 ትምህርት ቤቶችን ለአንድ ዓመት special የሆነ እንትን ልንሰጥ ነው፣ ተማሪዎቹን የማብቃት ስራ። Because at the end of the day እኛ ሁሉም ተማሪ እኩል እድል ኖሮት እኩል የማለፍ እድል ኖሮት እንዲያልፍ ነው የምንፈልገው። በአንዴ ልናደርገው አንችልም፣ የአቅም ጉዳይ ነው። ለሚቀጥለው ዓመት ግን ባጀት ይዘናል። 700 ትምህርት ቤቶችን፣ ምንም ተማሪ ያላሳለፉ 700 ትምህርት ቤቶችን የማብቃት ስራ እንሰራለን። ዘንድሮም አድርገናል በራሳችን በትምህርት ሚኒስቴር አቅም። እንደዛ እያልን እየጨመርን እየጨመርን እንሄዳለን። So that's at the end of the day እነኚህ ተደምረው የሚሆነው ምንድን ነው? ተስፋ የምናደርገው ተማሪዎቹ የበለጠ ተዘጋጅተዋል። መምህራን የበለጠ፣ because የፈተና መውደቅ አንዱ reflection ተማሪው ላይ ብቻ አይደለም፣ መምህራኑም ላይ ነው፣ ትምህርት ቤቱም ላይ ነው። So አሁን ሁሉም ቀይ መብራቱን እያዩት ነው። Therefore seriously ተማሪዎችን እያስተማሩ ነው። ተማሪዎቹ እየተማሩ ወላጆች መቆጣጠር ጀምረዋል ልጆቻቸውን፣ እንደ በፊቱ አይደለም። So እነኝን ሁሉ ደምረህ አምና ከነበረው ይጨምራል የሚያልፈው ብለን እንጠብቃለን። ባለፈው ዓመት ከ3.2 ነው ወደ 5.4 ያደገው። በሱ ከሄድክ 30% ምናምን ይጨምር ይሆናል። I really don't know። ግን really ኢትዮጵያውያን እንዲያውቁት የሚፈልገው ዩኒቨርሲቲዎች ከ12ኛ ክፍል ጨርሶ የሚገባን ተማሪ አብዛኛው ዩኒቨርሲቲ አይደለም የሚገባው፣ የትም ሀገር የትም ሀገር። እና ሌሎች ማጠናከር ያሉብን የሙያ ትምህርቶች አሉ። ይሄ TVET ኦችን ምናምን አጠናክረን እዚህ ወደ 15 20% ከደረስን it is very good። በዓለም አቀፍ ደረጃ ያለውን proportion ብታይ that's roughly where ያ ነገር ያለው። So እንደዛ ብለን ግን ያን የምታገኛቸው እንግዲህ ለ academic ትምህርት ብቁ የሆኑ ተማሪዎች ነው። የዛን እንትን imagine ማድረግ ትችላለህ። Research or bright የሆኑ ልጆች እንትን የሚያደርጉበት አንዱ በዚህ ዓመት አሁን አምስት እናስጀምራለን አዳሪ ትምህርት ቤቶች። ታውቃላችሁ። አሁን እዚህ ሀገር I think the last count ወደ 35፣ 40፣ 40፣ 42 አካባቢ አዳሪ ትምህርት ቤቶች አሉ። ይሄ በክልሎች በምናምን እንትን የሚያደርጉ run የሚደረጉ almost ሁሉም 100% ነው ያሳልፉት። Almost ሁሉ because attention ሰጥተው እዛው ቁጭ አድርገው እያስተማሩ እያስጠኑ እንትን ስለሚሉ ይሄንን በአገር ደረጃ for two reasons ማድረግ አለብን ብለን የጀመርነው ይሄን ፕሮጀክት፣ ይሄ አሁን አዳሪ ትምህርት ቤቶችን የመክፈት።